ጉድ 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 ማለት አሁን ነው። ሰበር ዜና፣ ሮማን ተሰማ ተሞሸረች። በጣም ይገርማል። የመዳም ቅመሞች እንዴት ናችሁ? ሰላም ጤና ይስጥልኝ። ለቤት አዲስ የሆናችሁ like like እያደረጋችሁ ግቡ። ዛሬም አዲስ ወሬ፣ አዲስ መረጃ፣ አዲስ information ይዤ መጥቻለሁ። እሱም ምንድን ነው ብትሉኝ ሮማን ተሰማ አሜሪካ የምትኖረዋ ሴትየዋ ማለት ነው፣ የልጅ ልጅ ያየች የ60 ዓመት አሮጊት እንግዲህ ተሞሸረች ማለት ነው። እኛ በ25 በ30 ተስፋ ቆርጠን በአረብ ሀገር አንድ ልጅ ነው ያለኝ፣ በቃ ከእንግዲህ ለልጄ ነው የምኖረው ብለን ለተሰባበርን ሴቶች አሪፍ ጥንካሬ ናት ነው ምለው። የምር እኔ ጀግንነቷን ወድጄላታለሁ። እስቲ ቪዲዮዋን እያየን እንፈትፍት። ሙዚቃ ስለሆነ silent አድርጌ የሆነ copyright እንዳይዘኝ ማለት ነው። እስቲ ላምጣላችሁ፣ ፎቶ ልጋብዛችሁና ከዛ እንፈተፍታለን እና በጣም ነው የሚገርመው የምር። ሰውየውም ትልቅ ነው። በእርግጥ ግን ወንድ ልጅ ትልቅ ቢሆንም ችግር የለውም። ዛሬ ጊዜ በ70 ዓመታቸው ድንግል ሴት የ18 ዓመት ልጅ እያገቡ አይደል እንዴ? እና እኔ በጣም ነው የገረመኝና ቪዲዮን አይቼ የሮማን ጓደኞች ደግሞ እንኳን ደስ ያለሽ፣ እንኳን ደስ ያለሽ፣ مبروك مبروك፣ ألف مبروك እያሉ ቪዲዮ ሲሰሩ አይቼ ነው። በጣም ገርሞኝ ነው። በጣም ነው የገረመኝ እውነት። እንደው በቃ ሰው አለም በቃ ሙቶ ቀብር ውስጥ እስካልገባ ድረስ ህይወት ይቀጥላል ማለት እኮ ነው። በጣም ነው የገረመኝ የምር። እኛ በቃ እውነት አንዳንድ ጊዜ አይታችሁ ከሆነ ጀርመን፣ አሜሪካ የሚኖሩ ሴቶች በ70 በ80 ዓመታቸው እንደ ልጅ ያደርጋቸዋል። እኛ ደግሞ በ20 በ30 ወርቀናል፣ የለንም። ሀሳብ፣ ጭንቀት፣ ቤተሰብ ናፍቆት፣ የልጅ ናፍቆት። እነሱ እናቴ ልጇን በምትድርበት ሰዓት ለራሷ ተዳረች በሚገርም ሰርግ። እስቲ ላምጣትና እንፈትፍት አብረን እያየናት። እንግዲህ ይቺ ናት ማለት ነው ሮማን ተሰማ። ለማታቋት በእንደዚህ ሽብርቅርቅ ባለ ሰርግ እንደ ልጃገረድ እንደ ድንግል ተድራለች ማለት ነው። ሰውየው ደግሞ ታገብኛለሽ ወይ ብሎ ተንበርክኮ የቀለበት promise አሰረላት ማለት ነው። በጣም ነው የገረመኝ። ቲክቶክ ላይ ዛሬ መነጋገሪያ ሆኖ ቆይቷል። አጂብ ሲያሰኝ ቆይቷል ማለት ነው። እኛ ልጃገረዶች ድንግሎች ቁመን ቀርተን ሮማን ተሰማ አገባች፣ ልጇን በምትድርበት ሰዓት ለራሷ አገባች እየተባለ መነጋገሪያ ሆኖ ነበረ። በደስታዬ አትምጡ፣ ምንም አይነት comment አልፈልግም ብላ comment ሁሉ ዘግታ ነበረ። ቪዲዮዎች ተቆራርጦ በጣም ብዙ viral ወጥቷል ማለት ነው። እንግዲህ ተስፋ ለቆረጣችሁ እህቶች እንግዲህ መጽናኛ ነው ብዬ ነው የማስበው። የምሬን ነው። አሁን አንዳንድ ጊዜ አግብተን ስንፈታ ወይም አንድ ልጅ ስንወልድ እድሜያችን እንደ ትልቅ የምናይ፣ ራሳችን የምንጥል፣ የምንኖረው በቃ ለቤተሰብ ወይ ለልጅ፣ ለራሳችን በቃ ራሳችንን ጊዜ አለመስጠት፣ ራሳችንን መጣል ምናምን። ይህን ቪዲዮ ስታዩ ምን ተሰማችሁና? በቃ ቅውጥ ባለ ነው ሼባው በቃ በአደባባይ kissing እየተሳሳሙ ምናምንና ኧረ ተው shame on you፣ በጣም ነው የሚያስጠላው የምር። በአደባባይ ላይ በ social media kissing ትሳሳማላችሁ። ሱብሃናላህ አሂረተን ዘማን። ለነገሩ እሷ ካፊር ናት። ለነገሩ ካፊር ግን ካፊርም ቢሆን እንደዚህ አድርጎ አይባልም። እና ለእኛም አስቡልን፣ ለእኛም ለመዳም ቅመሞች አስቡልን። ሞራል የሚባል ነገር አለና በብርድ እየተቃጠልን እንዴ! ኧረ ተው በእናታችሁ፣ ግፍ ነው ግፍ ነው አንዳንድ ጊዜ ማለት ነው። Social media ላይ የምትለቁትን ነገር እያወቃችሁና ሮማን ተሰማ እንግዲህ መልካም ትዳር ያርግልሽ፣ ውለጂ ክበር ያልልም፣ ያው የምትወልጅበት ሰዓት አይደለም ግን እንኳን ደስ አለሽ። በስተርጅና ሰርግ እንዴት አያችሁት? Sugar daddy ዎች በጣም በዝተዋል። አዲስ አበባ ውስጥ ራሱ አሁን sugar daddy ዎች guys እንዳለ በቃ የሆነ group ነገር ከፍተው ወጣቱን እያጠመዱ ይገኛሉ። ለነገሩ ይሄ ሰውዬ ትልቅ ነው። ሲጀመር ትግሬ ባላለኝ ትግራዋይ ትግራዋይ ኤርትራዊ ኤርትራዊ ትግሬ ባላለኝ ስትል ነበረ። እና ሰውን ለማስቀናት ያው ብር ስላላት በ social media ውም ብዙ ስለምታገኝ የፈመሰኝ ስለሆነች አንዴ ብቻ ፈምሱ እኮ በቃ እናንተ ውሸት ብትናገሩ እውነተኛ ናችሁ። እውነት ብትናገሩ በቃ ሁሉ ነገር በቃ ውሸትም አውሩ ምንም ያወራችሁት ሁሉ ይሰማላችኋል። ብቻ famous ሁኑ ማለት ነው። እና እኛንም ለዛ ደረጃ ያብቃል ስትል ነበረ። እንግዲህ አሁን ለፎቶ ፕሮግራም ይሁን ባሏን ለማሳየት ይሁን ባልሽ መላጣ ነው፣ ባልሽ አጭር ነው እየተባለች ስለነበረ ባሏን ለማሳየት ይመስለኛል እንደ promise አድርጎ ፕሮግራም አድርገው። በጣም ነው የሚገርመው። እኔ ከሁሉም የገረመኝ በአደባባይ kissing ስትሳሳም ነው። እንዴት አያችሁት እናንተ? በጣም ነው የገረመኝ እውነት። ወይ ተአምር! እንደው ካልሞትን እኮ ብዙ ነገር እናያለን። አፈር ካልተጫነብን ብዙ ነገር እናያለን። የምር እስቲ ምን ተሰማችሁ? እውነት በስተርጅና ጣራ ላይ ማለት አሁን ነው። ልጇን በምትድርበት ሰዓት የ28 ዓመት ልጅ። ለነገሩ ለምንድን ነው ግን እንደዚህ የሚያደርጋቸው? ጀርመን የሚኖሩ ሰዎች ያን ይሉንታ احترام የሚባል ነገር እንዳለ ሙልጭ አድርጎ ያነሳባቸዋል። የሚበሉት ሀቡቡ ነው ሙኸደራት ምንድን ነው እንደዚህ የሚያደርጋቸው? ማለት ጂጂኪያ አይታችኋል።
በ60 በ70 ዓመቷ የልጅ ልጅ ያየች አሮጊት ቤተ ክርስቲያን በምትስምበት ሰዓት ሆዷን ተቀዳዳ ምናምን ምናምን፣ ጡቷን አስመጥጣ ቂጧን አስመጥታ አሁን በቃ ሴክሲ ሁኛለሁ ብላ እንዴት እንዴት ነው የምትሆነው? እውነት እኛ አፈርን እኮ በቃ የምር ወንድ ልጅ በቃ ያኔ የውመል ቂያማ ሲደርስ ይላሉ። የምር ቀልዱ ቀልድ ነው እና የውመል ቂያማ ሲደርስ ወንዶቹ አንገት ይሰብራሉ፣ ሴቶቹ ደግሞ ወንድን ለመያዝ ይጣጣራሉ። ወይንም ደግሞ ድሮ ወንድ ነበረ ለሴት ልጅ ጥያቄ የሚያቀርበው፣ አሁን ደግሞ ሴት ልጅ ለወንድ ጥያቄ ታቀርባለች። ወይም ደግሞ በብዛት ሴት ነው የሚወለደው ያሉት ረሱል ሰለላሁ ዐለይሂ ወሰለም የተናገሩትን በሙሉ እየተፈጸመ ነው። ወላሂ ሰው ጭካኔ፣ አረመኔነት፣ እህት ወንድሙን፣ ወንድም እህቱን፣ ያ ጦርነት በቃ ረሱል ያሉት ነገር ሁሉ እየተፈጸመ ነው እና አላህ ይጠብቀን። እውነት ይሄ የሚያስቅ ነገር አይደለም። የምር ሳስበው የሚያስለቅስ ነገር ነው እንጂ ይሄ የሚያስቅ ነገር አይደለም። ምስኪን ነገር እና በጣም ከባድ ነው። በተረፈ እንዴት ናችሁ? Like like አድርጉኝ፣ ቤተሰብ አድርጉኝ። ዛሬ ደግሞ 14,000 ያስገብታችሁኛል። 14,000 subscribe አመሰግናለሁ። ማሮቼ፣ የኔ ውዶች፣ የኔ እንቁዎች፣ የኔ ማሮቼ በጣም ነው የማመሰግነው። ክበሩልኝ። 20,000 አስገቡኝ። ቢያንስ ሀገር እስከምገባ ድረስ 20,000 አስገቡኝና ከዛ በኋላ ሀገር ስገባ ውለታችሁን ከፍላለው። ጥሩ ጥሩ ነገር ሰራበታለው። ደካማዎቹን እረዳበታለው። በዩቱቡ የማገኘው ገንዘብ ደግሞ ለኩላሊት ህመምተኞች እረዳለው። ቃሌ ነው። ብቻ እናንተ እንድታግዙኝ እፈልጋለሁ። እኛ የመዳም ቅመሞች እርስ በርስ መበረታታት መተጋገዝ አለብን። ሌላው ደግሞ አንዳንድ እህቶች የማላቀውን ነገር በውስጥ support ለምታደርጉኝ ለምትነግሩኝ በጣም አመሰግናለሁ። ሁላችሁም ክበሩልኝ። አንድ እህቴም እንደዚህ power bank የላክሽልኝ በጣም አድርጌ አመሰግናለሁ። ደርሶኛል፣ ይዞልኝ መጥቷል ሰዋቁ። ሻህን በጣም እየተቸገርኩ ነበር። ያለው ነገር ይሄን ይመስላል። እወዳችኋለሁ። ሀሳባችሁን አስቀምጡ።